እግዚአብሔር እንጂ የህይወታችን ለውጥ ያለው church መቀየር ጋር አይደለም። የህይወታችን ለውጥ ያለው እኛ ነን የመሰለን ፓስተር ከሌ ስር ወይ ነቢይ ከሌ ወይ apostle ከሌ ወይ አስተማሪ ወይ ወንጌላዊ፣ የህይወት ለውጥ ያለው እግዚአብሔርና እግዚአብሔር ጋር። ልክ እንደ ረቤካ 10 ግመሎች እየተመላለሰች አጠጥታለች። Yes፣ ለካ ነገ ግመሎቹ የምታጠጣቸው ግመሎች የእሷ ናቸው። ከግመሎቹ ላይ የተጫኑት ወርቆች በቁጥር ተሰጥቷታል። ለካስ ነገ የተጫነው ሁሉ የእሷ ነው። በኢየሱስ ስም እንዲሆንላችሁ። እኔና እናንተ easily ተሰባሪዎች ሆነናል። እኔና እናንተ easily አኩራፊዎች ሆነናል። በሰዎች ላይ ብቻ አይደለም፣ በእግዚአብሔር ላይ ራሱ ሳያደርግላቸው የቆየውን እግዚአብሔር አላጉረመረሙ፣ ነገር ግን ያጥኑለት ነበር። ትክክለኛው ሰዓት ላይ ትክክለኛው ቦታ ላይ እግዚአብሔር መልአክ ላከለት። የእግዚአብሔር ወንድና ሴት ልጆች በኢየሱስ ስም እንደዚህ ይሆንላችሁ። በጣሉበት ቀን ላይ መጽሐፍ ቅዱስ ሲናገር የፈርዖን ልጅ ወደዛ ከደንገጥሮቿ ጋር ልትታጠብ ትሄድ ነበር ይላል። ወረደች ይላል፣ አገኘችው። አያችሁ፣ ትክክለኛ ሰዓት። እስቲ ቆይ ከወር በፊት ጥለውት ቢሆንስ? አይታወቅም የሚሆነው። እግዚአብሔር ሩት ህይወት ላይ የሆነ time ላይ መጣ ይላል። Why? ትክክለኛ ቦታ ነው ያለችው። ተመልከቱ፣ በሀገራችን በኢትዮጵያ ቤት የሌላቸው ሰዎች ጥሩልኝ ብላችሁ ቶሎ ምንድን ነው የምትሉት? የዘላን ኑሮ nomadics የሚባል life የሚኖሩ እንደሄዱ እንደተሽከረከሩ ነው። ዛሬም በዘመናችን ላይ አንዳንዶቻችን በቃ እንደተሽከረከርን ከአንዱ church አንዱ church አንዱ church አንዱ church ከፕሮግራም ፕሮግራም ፕሮግራም። You won't change your life, never. You have to stick and wait upon the Lord. እግዚአብሔርና እግዚአብሔር እንጂ የህይወታችን ለውጥ ያለው church መቀየር ጋር አይደለም። የህይወታችን ለውጥ ያለው እኛ ነን የመሰለን ፓስተር ከሌ ስር ወይ ነቢይ ከሌ ወይ apostle ከሌ ወይ አስተማሪ ወይ ወንጌላዊ ወይ እነሱ እንደዛ አይነት life ለውጥ የህይወት ለውጥ ያለው እግዚአብሔርና እግዚአብሔር ጋር ምንም የማያውቁ ያውም መንፈስ ቅዱስ በውስጣቸው የማይኖርና የማያድር በብሉይ ኪዳን ከተለወጡ እኔና እናንተማ እንዴት ታዲያ አንድ ሰው በተለይ አሁን ባለነው ክርስቲያኖች ወደ እግዚአብሔር ወዳዘጋጀው ወደ ትክክለኛው ሰዓት ትክክለኛው ቦታ ከትክክለኛው ሰዎች ጋር እንዴት መገናኘት እንችላለን የሚል ጥያቄ ብትጠይቁኝ መጽሐፍ ቅዱስ ላይ ያየኋቸውን አንድ ሁለት ሶስት እውነቶች አሳያችኋለሁ። ብዙ ከኔ በላይ ልታውቁ ትችላላችሁ፣ ግን በራሴ ህይወት እግዚአብሔር ያስተማረኝ ግን እግዚአብሔር ከቃሉ እውነት ላይ ያሳየኝን የተወሰነ ቃል አሳያችኋለሁ። የእግዚአብሔር ወንድና ሴት ልጆች፣ የተለያየ ዓለም ላይ ያላችሁ የእግዚአብሔር ወንድና ሴት ልጆች አገራችሁን ጥላችሁ ሄዳችሁ don't be discouraged። አገሯን ጥላ ነው የሄደችው። ነገር ግን ሰው አገር ላይ የእግዚአብሔር እጅ በሷ ላይ ሆነ። የእግዚአብሔር ሞገስ እሷ ላይ ሆነ። የእግዚአብሔር እርዳታ እሷ ላይ ሆነ። የእግዚአብሔር እገዛ እሷ ላይ ሆነ። የእግዚአብሔር አቅርቦት እዛ ጋር ሆነ። Guess ከቃርሚያ ነው የጀመረችው። ከማይመስል ህይወት ነው የጀመረችው። ለካስ ከፍታ ነው ከፊቷ ያለው። ለካስ የምትቃርምበትን እርሻ ሊያወርሳት እግዚአብሔር ከእሷ ጋር ነው ያለው። ኢየሱስ ለዘላለም ጌታ ነው። ልክ እንደ ረቤካ 10 ግመሎች እየተመላለሰች አጠጥታለች። Yes፣ ለካ ነገ ግመሎቹ የምታጠጣቸው ግመሎች የእሷ ናቸው። ከግመሎቹ ላይ የተጫኑት ወርቆች በቁጥር ተሰጥቷታል። ለካስ ነገ የተጫነው ሁሉ የእሷ ነው። በኢየሱስ ስም እንዲሆንላችሁ በእውነት ነው የምላችሁ። የምትሰሩበት መስሪያ ቤት ሊሆን ይችላል። የምትኖሩበት አገር ሊሆን ይችላል። Keep on going። በቃ give up አታድርጉ። Never give up። አጋንንት የሚያደርገው ምንድን ነው? በ church ኣችሁ discourage ሊያደርጋችሁ ይችላል። በቅዱሳን discourage ሊያደርጋችሁ ይችላል። ባላችሁ እንቅስቃሴ፣ በትዳራችሁ፣ በልጆቻችሁ በቃ ምንም ይሁን ያንቺንና ያንተን የኔን ልብ ለማውረድ every day ሊተጋ ይችላል። ነገር ግን አንድ ነገር አስታውሱ። ከ discouragement ነፃ የሚያደርገው የእግዚአብሔር የልዑሉን አጀንዳ ይህ ነው። በዚህ ቃል ውስጥ ከብርና ከወርቅ ይልቅ እንዳለ frustrate ባደረገ ጊዜ ቃል ተገኘ በላሁት እንዳለ ኤርሚያስ እግዚአብሔር ጋር ሕዝቅኤል መጥቶ እንደዚህ አለው፣ በዚህ ቃል ሆድህን ምን በል ሙላ አለው። ዳዊትም ዓይኖቼን ክፈት አለ። Only ከሕግ ታምራትን አያለሁ አለ። የቀየረበት ምድር አይደለም ታምር የሚያሳየው። መዝሙር 119 ላይ ዓይኖቼን ብቻ ምን በላቸው ክፈት፣ ከሕግ ታምራትን አያለሁ።
የእግዚአብሔር ወንድና ሴት ልጆች፣ በእውነት ነው የምላችሁ፣ ይኸው ትክክለኛ ሰዓት የሚባለው ወሳኝ ነው። ትክክለኛ ቦታ የሚባለው ወሳኝ ነው። ትክክለኛ ሰዎች ወሳኞች ናቸው። Remember፣ መጽሐፍ ቅዱሳችን ልክ መልአኩ ገብርኤል ማርያምን መጥቶ ማለት ነው ትጸንሻለሽ ካላት በኋላ ምስክርነቱን ታውቁታላችሁ። ሉቃስ 1 ላይ መካን ትባል ለነበረችው ለዘመድሽ ለኤልዛቤት ዛሬ እርጉዝ ከሆነች ስድስተኛ ከጸነሰች ስድስተኛ ወሯ ነው ባላት ጊዜ ወደ ተራራማው ወደ ይሁዳ ከተማ ወደዛ ምን አለች ይላል ሄደች። Why? አሁን ውስጧ ያለውን ጽንስ የሚያሳድግ፣ ውስጧ ላለው ጽንስ እንዲወለድ የሚያደርግ ትክክለኛ ሰው ማን ነው ብትሉኝ እጮኛዋ ዮሴፍ አልነበረም። የእግዚአብሔርን ታምር experience ያደረገችው ኤልዛቤት ነበረች። ለዚህ ነው ወደ ገና ሰላም ስትላት የጌታዬ እናት ብላ የሰገደችው። በኤልዛቤት ውስጥ ምኑ ጽንሱ ዘለለ ይላል። ወገኖቼ businessman ኦች ናችሁ። ትክክለኛ businessman እንዳትወድቁ በምክር ሰልፍ አድርግ ይላል። ብዙ መካሮች ባለበት ድል አለ ይላል። በቃ ትክክለኛ መካሪ እውነት ያንተን እድገት ያንቺን እድገት በቃ በእግዚአብሔር በቃ በዛ በመለኮታዊ ነገር አይቶ ሊመክር የሚችል፣ ሊመራ የሚችል ሰው ያስፈልጋል። ሰው አጀበህ ማለት it doesn't mean ሁሉም ሰው እግዚአብሔር ወዳዘጋጀልህ ቦታ ያስገባሃል ማለት አይደለም። ለአጀብ ለአጀብማ ጌዲዮንን 32,000 ሰው አጅቦታል። ጌዲዮንን ብቻ አይደለም ኢየሱስንም በጣም ብዙ ሰው ተከትሎታል። ለዚህ ነው የሁላችሁ ተመልከቱ፣ ሩት እዛ ቦታ ላይ የማታውቀው ከተማ ስትሄድ ለካስ እግዚአብሔር እግሮቿን ምን እያደረገ ነው? እየመራ ነው። The steps of the righteous ይለዋል፣ the righteous man ይለዋል መዝሙር 37 ላይ is ordained by God ይለዋል። የጻድቁ እርምጃ በእግዚአብሔር ምን ያደረገ ነው? የተያዘ ነው። በእግዚአብሔር ምን ያደረገ ነው? የተወሰነ ነው። በእግዚአብሔር ምን ያደረገ ነው? የተቃኘ ነው። እቺ ሴት ትራመዳለች። She land up at the end of the day where her destiny be. Destiny ዋ ያለበት ቦታ land አደረገች። ዳዊትና ጎልያድን ስታዩ the same 40 ቀን 40 ሌሊት እየጮኸ ነው ይሄ ሰው። የሚሰሙት ሁሉ እየሄዱ ምሽጋቸውን ይይዛሉ። ነገር ግን መጽሐፍ ቅዱሳችን ሲናገር እንደዚህ ይላል። ዳዊት በአባቱ ተልኮ የወንድሞችን ነገር እስኪ ተመልከት፣ እስቲ ምን ላይ ነው የደረሱት? ምን እየሆነ ነው? በቃ መልእክት የአባቱን ይዞ ሄደ ይላል። ለካ የአባቱን መልእክት ይዞ ሲሄድ የሰማይ አባቱ ደግሞ አጀንዳ አዘጋጅቶለታል። ትክክለኛ ሰዓት ላይ ትክክለኛ ቦታ ላይ ተገናኘ፣ መጣ፣ በቃ አለቀ። እንደነሱ 40 ቀን 40 ሌሊት ይሄ ሰው እየወጣ ሲዝት ሲያጓራ ሲገዳደራቸው ዳዊት አልነበረም። ነገር ግን አሁን ዳዊት step in ሲያደርግ እዛ environment ውስጥ የመጀመሪያ የሰማው ምንድን ነው ብትሉኝ ይሄንን የሚያጓራ ሰው ነው። ትክክለኛው ሰዓት ትክክለኛው ቦታ ላይ የተቀባውን ቅባት የተጠራውን ጥሪ exercise የሚያደርግበት። ሃሌሉያ! አገልጋዮች ናችሁ፣ እመኑኝ፣ field ያስፈልጋችኋል። እመኑኝ፣ የምታገለግሉበት ቦታ ያስፈልጋችኋል። ይሄ ሰው yes ተቀብቷል። ከተቀባ ከስንት ጊዜ በኋላ አሁን እዚህ ቦታ ላይ step ተመልከቱ፣ ወደ destiny ው የሚያስገባ የትኛውን ልንገራችሁ? መጽሐፍ ቅዱስ እንደሚነግረን ማለት ነው ዘካርያስ እና ኤልዛቤት በእድሜያቸው ገፍተው አርጅተው እንደነበረ፣ በእድሜያቸው ሙሉ መካን እንደነበሩ መጽሐፍ ቅዱሳችን ይናገራል። ይሄ ምክነታቸው ግን እግዚአብሔር ጋር ያላቸውን confidence፣ ከእግዚአብሔር ጋር ያላቸውን relationship fellowship ያላቋረጠባቸው፣ እድሜያቸው ለአገልግሎት ያልገታቸው፣ ከእግዚአብሔር የሚጠብቁት ነገርን አለማግኘታቸው እግዚአብሔር ላይ አለማጉረምረማቸውን በደንብ በጉልህ የተቀመጠ ይልቁን ማለት ነው በእግዚአብሔርና በትውልዳቸው gap ቆመው የ intercession የክህነትን አገልግሎት የሚያደርጉ የተለየ ቤተሰብ። ኢየሱስ ለዘላለም ጌታ ነው። ዛሬ የነዚህ ሰዎች ህይወት፣ የነዚህ ሰዎች የዚህ ቤተሰብ ማለት ነው መልክ፣ የክርስትና መልክ፣ በእግዚአብሔር ላይ ያላቸው የድፍረት የእምነት መልክ በእኔና በእናንተ ህይወት በኢየሱስ ስም እንዲንጸባረቅ በእውነት ነው የምላችሁ መሻቴ ነው። Including my life። ታውቃላችሁ፣ እኔና እናንተ easily ተሰባሪዎች ሆነናል። እኔና እናንተ easily አኩራፊዎች ሆነናል። በሰዎች ላይ ብቻ አይደለም፣ በእግዚአብሔር ላይ ራሱ ትዝ ይላችኋል። ኢዮብ ማለት ነው ከእግዚአብሔር ጋር የተጣላ መስሏቸው ከኢዮብ መካሪዎች አንዱ ምን አሉ? አሁንም ከእግዚአብሔር ጋር ምን በላሉ? ተስማማ። ይሄ ነገር የደረሰብህ ከእግዚአብሔርን በቃ እግዚአብሔርን ባለማመንህ፣ በእግዚአብሔር መንገድ ላይ በትክክል ባለመሄድህ ሊሆን ስለሚችል አሁንም ከእግዚአብሔር ጋር ምን በል ተስማማ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ወንድና ሴት ልጆች፣ ብዙ ጊዜ እንደ ሰው የሰው tendency ምንድን ነው ብላችሁ ኢዮብ ተጣላ ተጣላ እያለን እውነት ነው፣ ሊጣላም እኮ ይችላል። ነገር ግን ማለት ነው መጽሐፍ ቅዱሳችን ሲናገር እግዚአብሔር አምላክ ማለት ነው ምን አደረገ ይላል? በዘካርያስ ቤት የተለየ ክብር በትክክለኛው ቦታ ላይ ትክክለኛው ሰዓት ላይ የተገኘው የት ነው ብትሉኝ መቅደስ ውስጥ ነው። መቅደስ ውስጥ፣ አገልግሎት ውስጥ። ወገኖቼ እኔ እንዳልኳችሁ ማለት ነው አኩራፊዎች ነን። በጣም በትንሽ ጥቂት በሚባል ነገር ከሰዎች ጋር ተጣልተን ሊሆን ይችላል፣ ወይ የሁኔታዎች ከኛ ጋር favorable ሆነው አለመሄዳቸው ሊሆን ይችላል። ስለዚህ ሁላችሁ ዘካርያስ ሕይወት ላይ እግዚአብሔር ራሱ against ሆኖ የተነሳበት እስከሚመስል የደረሰ፣ ለምን ከተማው ላይ የሚወራ ነገር አለ። እግዚአብሔር ረግሟቸዋል፣ እግዚአብሔር ረግሟቸዋል እየተባለ እግዚአብሔር ረገማቸው የተባለውን ግን እሱን ሕያውን አምላክ ያመልኩታል። ልጅ አልሰጣቸውም የሚባለውን እግዚአብሔርን እሱን ምን ያደርጉታል? ያመልኩታል። In fact ልጆች ራሱ የማን ስጦታ ናቸው? የእግዚአብሔር ስጦታ፣ ከእግዚአብሔር ውጪ ሊያገኙ የማይችሉትን ስጦታ። ያ ትልቅ ጥያቄ እያለባቸው፣ እግዚአብሔር ብቻ ሊያደርገው የሚችለው ጉዳይ እያለባቸው፣ ነገር ግን ማለት ነው ይሄንኑ እግዚአብሔር ሳይሰጣቸው የዘገየውን እግዚአብሔር፣ ሳያደርግላቸው የቆየውን እግዚአብሔር አላጉረመረሙም። ነገር ግን ያጥኑለት ነበር ይላል። ትክክለኛው ሰዓት ላይ ትክክለኛው ቦታ ላይ እግዚአብሔር መልአክ ላከለት ይላል። የእግዚአብሔር ወንድና ሴት ልጆች በኢየሱስ ስም እንደዚህ ይሆንላችሁ። ከነዚህ ሰዎች ህይወት የምንማረው ምንድነው? Courageous የሆነ በቃ እርምጃ፣ courageous የሆነ በእግዚአብሔር ላይ ያላቸው confidence፣ ልክ እንደ ኢዮብ ቢገለኝም እሱን ጠብቃለሁ እንዳሉ ባይደረግላቸውም እሱን እያመለኩ ሊቀጥሉ የወሰነ ቤተሰብ፣ የሚጠብቁት ከእግዚአብሔር ያቀዱት ነገር ባይሆንም እሱን እያመለኩ የሚጠብቁ ቤተሰቦች። ነገር ግን ወደ መልእክቴ ስመጣ አሁንም የመልእክቴን አርዕስት ሳስታውሳችሁ ትክክለኛ ሰዓት የሚባል አለ፣ ትክክለኛ ቦታ የሚባል አለ። በዚህ በትክክለኛ ሰዓትና በትክክለኛ ቦታ ላይ ዛሬም ልባርካችሁ። እግዚአብሔር በኢየሱስ ስም ከትክክለኛ ሰዎች ጋር ያገናኛችሁ። ትዝ ይላችኋል ሙሴን ማለት ነው በወንዝ ዳር ጣሉት ይላል። ቤተሰቦቹ የወጣውን አዋጅ ለተወሰነ ጊዜ ጠበቃ እንትን resist አደረጉ፣ resist አደረጉ። ለተወሰነ ጊዜ በቃ ምን አደረጉ? መጋፋት ጀመሩ። ለተወሰነ ጊዜ ሕጉን አናከብርም ብለው መቀጠል ጀመሩ። ከተወሰነ ጊዜ በኋላ ግን ምን አደረጉት ይላል? ልጁን ሙሴን በወንዝ ዳር ጣሉት ይላል። Yes፣ መልኩ ያማረ ነው። በቤተሰቦቹ ሊጣል የማይችል አጓጊ የሆነ ስብዕና ያለው ሕፃን ከወጣው ሕግ የተነሳ ግን ጣሉት ይላል። Let me tell you፣ በጣሉበት ቀን ላይ መጽሐፍ ቅዱስ ሲናገር የፈርዖን ልጅ ወደዛ ከደንገጥሮቿ ጋር ልትታጠብ ትሄድ ነበር ይላል። ወረደች ይላል፣ አገኘችው። አያችሁ፣ ትክክለኛ ሰዓት። እስቲ ቆይ ከወር በፊት ጥለውት ቢሆንስ አይታወቅም የሚሆነው። ከሳምንት በፊት ጥለው ቢሆንስ አይታወቅም። እሺ ከቀን በፊት ጥለውት አላውቅም። እዚህ ሁሉ definition ውስጥ መግባትም አልፈልግም። ነገር ግን አንድ ነገር አምናለሁ። እግዚአብሔር በእውነት orchestrate የሚያደርገው የእግዚአብሔር አሰራሩ ነው የሚገርመኝ። የማናቀው የእግዚአብሔር አሰራር ዛሬም በሕይወታችን ላይ በኢየሱስ ስም ያልጠበቅናቸውን ነገሮች ግን እየጸለይንበት ያለ ነው፣ ግን እየናፈቅን ያለ ነው፣ ግን ቢሆን የምንለውን ነገር የሚያደርግ ሰማይ በእያንዳንዳችን ላይ ይከፈት። እግዚአብሔር yes ቤተሰቦቹ ትላንት ሳይሆን ዛሬ እንዲጥሉ ልባቸውን አነሳሳው። ዛሬ ወሰዱ ይላል። በወንዝ ዳር ሕፃኑ ሙሴን ምን አደረጉት ይላል? ጣሉት ይላል። ወይኔ ወይኔ ወይኔ! ሰው ነው የጣለው። ነገር ግን የሁሉ ፈጣሪ የሆነ የነፍስ ሁሉ ባለቤት የሆነ እግዚአብሔር ደግሞ አለ። ሁኔታ ጥሎሽ ሊሆን ይችላል፣ የሚያነሳ እግዚአብሔር አለ። ሰው ጥሎ ሊሆን ይችላል፣ የሚያነሳ እግዚአብሔር አለ። ማንን ተጠቅሞ I don't know, I don't know። ይህንንና ያንን አልልህም።
የሕፃን ልጅ አጥንት በእናት ማህፀን በእናት ሆድ ውስጥ እንዴት እንደሚዋደድ አታውቅም ይላል መክብብ ላይ እዚሁ ምዕራፍ 12። የእግዚአብሔርንም ስራ እንደዚሁ አታውቅም ይላል። አናውቅም። Don't try to define it። አሁን እንደ ሰባኪ challenge ኦቻችን ምንድን ናቸው ቢባል እግዚአብሔር በዚህ መንገድ ነው የሚመጣው፣ ይሄ step one step two ብለን የምንሰብከው ነገር ነው። እሱ ራሱ የራሳችንም challenge ነው። እግዚአብሔር የተለያየ መንገድ ነው ያለው ለመስራት፣ የተለያየ አቅርቦት ነው ያለው ለመስራት። በእውነት በዓለም ዙሪያ የምትመለከቱ ይህንን telecast ድንገት ነው እንደው እንዲህ ሳደርግ ያገኘሁት የምትሉ እንደው ድንገት የእግዚአብሔር ሕልውና አብሯችሁ ይግባ፣ ቤታችሁ ታምር ያድርግ በኢየሱስ ስም። ቃሉን ልኮ ፈወሳቸው ነው የሚለው። ይሄ ቃል ቤታችሁ ለፈውስ ይግባ። ይሄ ቃል ቤታችሁ ለማጽናናት ይግባ። ታምር ይዞላችሁ ይግባ። የዘመናት ጥያቄን ሊፈታ እቤታችሁ ይግባ። Discouragement ን ሊመታ፣ ተስፋ መቁረጥን ሊመታ፣ አለ ዙሪያ ላይ አለ የምትሉት ጨለማ ሊመታ፣ በሽታ አለ ዙሪያ ላይ፣ ኧረ በኢየሱስ ስም ሊመታ። ይሄ ቃል በኃይል በስልጣን ቤታችሁ ይግባ። ማርቆስ 1 ላይ ቃሉን እንደ ባለስልጣን ይናገራቸው ያስተምራቸው ነበር እንደሚል፣ እንደገና ደግሞ ቃሉን ሲሰሙ አጋንንቶች በታላቅ ድምፅ እየጮሁ ይወጡ ነበር እንደሚል፣ በእውነት እንደው አለቀ ያለ ተግዳሮት ዛሬ በኢየሱስም በዚህ ቃል ከሕይወታችሁ ይሰበር፣ ከሕይወታችሁ ተነቅሎ ይውጣ። ኢየሱስ ጌታ ነው። አዎ ሙሴ ተጥሏል። የእግዚአብሔር ወንድና ሴት ልጆች yes indeed ሕግ ወጥቷል። ነገር ግን መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ የፈርዖን ልጅ ለካ ሲጣል የተሻለ ቦታ ሊያድግ ነው። ሲጣል ለካ በተሻለ አቅርቦት ሊያድግ ነው። እንደው በሕይወታችሁ እያለቀስኩ ነው፣ ሳልፈልግ ነው የነገር የሆነው የምትሉት አለ። በተሻለ ነገር እግዚአብሔር ይባርካችሁ። በተሻለ ነገር ታውቃላችሁ፣ እግዚአብሔር አብርሃም ጋር መጣና እኔ ኤልሻዳይ ነኝ አለው። ምንድን ነው የው ይህንን ባርክልኝ፣ ይህንን ሰውዬ ባርክልኝ አለ። በቃ እስማኤልን ባርከው ችግር የለም አለ። ለአብርሃም በቃ የመጨረሻ አማራጭ ያለው እስማኤል ነው። በቃ best ያለው እስማኤል ነው። በቃ ይህንን በፊት ባርክልኝ፣ ይሄ በቃ let me keep him፣ በቃ የኔ ይሁንና በዚህ በኩል ናና በዚሁ በቃ ይኸው ከኔ አብራክ የወጣ ነው። እግዚአብሔር ግን no, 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 still የገባሁት promise still ከአንተ ብቻ ሳይሆን ከሳራ ከሁለታችሁ የሚወጣ ምን አንድ ዲዛይን ያደረግኩት ህይወት አላል፣ ዲዛይን ያደረግኩት best ስጦታ አላል፣ እሱ ይመጣል አለው። ሳቁ ይላል የእግዚአብሔር ሰዎች። ቢያስቀንም ምናልባት ይሄንን best የሚባለው ይሄን ጠብቅልኝ ብለን ይሆን? እግዚአብሔር ግን ያየው best ያጋጥማችሁ። እግዚአብሔር ግን የተሻለ የሚለው፣ እግዚአብሔር ግን ከሁሉ የሚበልጥ የሚለው ያንን በኢየሱስ ስም ይሄ ቃል ቤታችሁ ይዞ ይግባ። አዎ እስማኤል አይደለም። አብርሃም እኮ በቃ መጨረሻ እድሜውም ከመሄዱ የተነሳ የተስፋ ቃሉን ከመዘግየቱ የተነሳ በቃ ይሄንን ባርክልኝ አለው። በቃ ይኸው ይሄንን በፊት ባርከዋል። በጣም የሚገርማችሁ እግዚአብሔር ግን የዛን ዕለት ሲመጣ ለካ እስማኤልን ሊባርክ አይደለም የመጣው። እንደገና ከሱና ከሳራ የሚገኘውን ዘር የተስፋ ቃሉን እግዚአብሔር የተናገረውን እባርኬ ባርካለሁ በቃ ለበረከት ሁን ያለውን ያንን ዘር ሊያመጣ ጊዜው አሁን ነው ብሎ ሲመጣ የአብርሃም ዓይን ግን ሌላ ቦታ ነበር። እግዚአብሔር ምን አደረገው ይላል? ወደ ተሻለው ነገር አስገባው። በትክክለኛው ሰዓት ትክክለኛው ቦታ ላይ መሆን ወሳኝ የሆነ ነገር ነው። ታውቃላችሁ በ18 ዓመት የድካም መንፈስ ያለባት ሉቃስ 13 ላይ 18 ዓመት ሙሉ ምናልባት ከዛም በላይ በምኩራብ ትመላለሳለች ይላል። Everyday ምኩራብ ውስጥ ቦታው ትክክል ነው፣ በጣም ትክክል ነው። የእግዚአብሔር ስም የሚጠራበት ቦታ ነው። Yes ትክክል ነው። ግን መፍትሄ እያገኘች ነው ለምትሄድበት ጉዳይ? Never አላገኘችም፣ አላገኘችም። ግን ማምለኳን አቆመች? No። ትሄዳለች። ስጦታዋን ይዛ ትሄዳለች። አምልኮዋን ይዛ ትሄዳለች። ፍቅሯን ይዛ ትሄዳለች። ውዳሴዋን ይዛ ትሄዳለች። አክብሮቷን ይዛ ትሄዳለች። ነገር ግን ማለት ነው ምንም መልስ አላገኘችም። ቦታው ትክክል ነው። ቅድም ነግሬያችኋለሁ። ትክክለኛ ቦታ ላይ ልንሆን እንችላለን። ጊዜው ግን ትክክል ላይሆን ይችላል ብያችኋለሁ። አሁን ደግሞ ይኸውላችሁ ቦታው ትክክል ሆኖ ጊዜው ግን ምንድን ነው? ገና ጊዜው ያልደረሰ፣ ጊዜው ትክክል ያልሆነ እዛ ላይ ነው ያለችው እቺ ሴት። ኢየሱስ ክርስቶስ በመጣበት እዛ ምኩራብ ውስጥ ሲገባ እቺ ሴት ባትኖርስ ብላችሁ አሰባችሁ ታውቃላችሁ?
የዛለት በሆነ ነገር church miss አርጋ ቢሆን፣ ምኩራብ miss አርጋ ቢሆን፣ እኔ በእውነት ለአንድ ቀን church miss ማድረግ ትልቅ cost እንዳለው ከመጽሐፍ ቅዱሳችን 21ኛው ዮሐንስ ወንጌል ሁሌ ነው የሚገርመኝ። ታውቃላችሁ፣ ኢየሱስ ክርስቶስ መጥቶ በተዘጋጋ ቤት ውስጥ ሲገለጥላቸው ሰላም ለእናንተ ይሁን ሲላቸው ቶማስ አልነበረም ይላል። እንዴ የዛለት እንዴት አብሯቸው እዛ ስብሰባ ውስጥ አልነበረም? እንዴት ከደቀ መዛሙርቱ ተለይቶ የት ሄደ? ምናልባት businessman ነው፣ ቢዝነስ ሊሄድ ሄደ ወይ እናትና አባቱን ሊጠይቅ አላቅም። ብቻ የዛን ቀን አብሮ አለመኖሩ ሳምንት ሙሉ cost አደረገው። ሁሉም ደቀ መዛሙርቶች ቢመሰክሩለት ተገለጠ እኮ አገኘ ነው እውነትም እኮ ተነስቷል ሲሉት አላምንም አለ። አላምንም፣ የእያንዳንዳችሁን ስብከት ምን አላደርግም፣ አልቀበልም። Why? እኔ የምፈልገው አለ እጆቼን በዚህ በጎኑ ካላስገባው። ምንድን ነው ይህንን ነገር ያመጣው? Church መቅረት። የቀረው አንድ ቀን ነው። ከኢየሱስ ጋር መጽሐፍ ቅዱስ ሲናገር አብሮ 3 ዓመት ከምናምን አብሮ ከኢየሱስ ጋር ቀጥሏል። ሁሌ አብሯቸው አለ። 14ኛው ዮሐንስ ወንጌል ላይ ቁጥር 5 ላይ ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው ይላል። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለው ይላል። ተመልከቱ፣ ቶማስ በዚህ ሁሉ አብሮ ነው ያለው። ጥያቄ እየጠየቀ አብሮ እየተላከ እየፈወሰ ምን አብሮ ነው ያለው። ነገር ግን ኢየሱስ ክርስቶስ ከተነሳ በኋላ he was not there። ሰዎች ብዙ ምክንያቶች ሊኖሩን ይችላሉ church በመቅረታችን፣ church ባለመምጣታችን። ምናልባት ታምሜ ወይ እህቴን ልጠይቅ ሄጄ ወይ እናትና አባቴ ጋር ወይ ቢዝነስ ከፍቼ ወይ ሚስት አግብቼ ብቻ ምንም የአንድ ቀን አብሯቸው አለመሆኑ የኢየሱስን የዛን ሁሉ ሰው ስብከት አልቀበልም አለ። እኔ የምቀበለው እጄን ሳስገባ ነው አለ። እንዳይመስላችሁ የአዲስ ኪዳን ቤተ ክርስቲያን አማኞች በአዲስ ኪዳን ውስጥ በጸጋ ነው ያለሁት የምትሉኝ፣ በጸጋ ነው ነገሬ የተመሰረተው፣ ጉልበቴ በጸጋ ነው፣ አቅሜ፣ ጸሎቴ ምን የምትሉኝ፣ በጸጋ ዘመን ውስጥ ነው ያለሁት የምትሉኝ፣ church መቅረትን እንደ አማራጭ እንዳትወስዱት። በዛለት የተቀጠረላችሁን ማንም አያቅም ከእግዚአብሔር ውጪ። ሰባኪው አያቅም፣ ፓስተሩ አያቅም፣ አገልጋይ ማንም አያቅም። እንደ common እንድንቆጥረው ግን አጋንንት ያደርገናል። The same ነው የሚመስለን። ይሄ ቶማስ ሁሉ ቀኖች አብሮ ሲኖር ማለት ነው የዛን ቀን miss ማድረጉ the same መስሎት ሊሆን ይችላል፣ አላውቅም። ነገር ግን የዛን ቀን ለካ ስር ነቀል ለውጥ የሚፈጠርበት ነው። ታውቃላችሁ፣ ኢየሱስ እንደገና በሰባተኛው ቀን መጣ ይላል። ቶማስ አብሮ ነበር ይላል። እስቲ ሰባተኛው ቀን የሚለውን በቶማስ ሕይወት ላይ እነዛ ሰዎች 7 ቀን ሙሉ ምን ብለዋል? እረፍት ውስጥ ናቸው፣ ደስታ ውስጥ ናቸው። ቶማስ እነሱ ያላቸው ደስታ የለውም። ቶማስ እነሱ ያላቸው ሰላም የለውም። ለምን? እነሱ አይተውታል። ለምን ተገናኝተውታል? ቶማስ ገና anticipate እያደረገ ነው። ይሄ 7 ቀን የተባለው 7 ዓመት ቢሆንስ? ይሄ 7 ቀን የተባለው 70 ዓመት ቢሆንስ? እስቲ የተራ በቃ አሁን የአንዱ cycle አልፎ ሌላኛው cycle እስከሚመጣ ያለ የህይወት frustration ን ተመልከቱ። ብዙዎች ደስ እያላቸው ለህይወታቸው ትርጉም አግኝተው ይኖራሉ። ቶማስ ግን ምንድን ነው በቃ መጥቶ ኢየሱስ እስከሚገናኘው ነው አይደለም። እኔ ሁሌ እየሰማሁ በቃ ምንም አብሯቸው ይሁን እንጂ ያለ confidence ሊሆን ይችላል። ስለዚህ የወላችሁ ተመልከቱ መጽሐፍ ቅዱሳችን እንግዲህ የእግዚአብሔር ወንድና ሴት ልጆች ይኸውላችሁ እቺ 18 ዓመት ደም የፈሰሳት ሴት ማለት ነው። መጽሐፍ ቅዱሳችን የድካም መንፈስ ያለባት ሴት የዛለት ቀርታ ቢሆንስ፣ በምኩራብ የዛለት በአንድም በሌላም ምክንያት ቀርታ ቢሆንስ፣ ለእናንተና ለእግዚአብሔር ልተወው። እግዚአብሔር መንፈስ እንደሚመራችሁ የፈለጋችሁትን መልስ መልሱ። በዚህ ነገር ላይ 38 ዓመት ያ በዛ ቦታ አልጋ ቁራኛ ሆኖ ሽባ ሆኖ የተኛው ዮሐንስ 5 ላይ ኢየሱስ ክርስቶስ ከ38 ዓመት በኋላ ሲመጣ ቦታው ትክክል ነው፣ ትክክለኛ ቦታ ላይ ነው ያለው። ነገር ግን ሰዓቱ ትክክል አልነበረም። አሁን ልክ ትክክለኛው ሰዓት ሲመጣ ይሄ ሰውዬ ለቆ ሄዶ ቢሆንስ ምን ነበር የሚሆነው? ለዚህ ነው ቅድም እንዳልኳችሁ ሩት ማለት ነው ለካ ስትራመድ እግዚአብሔር orchestrate ያደርጋል ይመስለኛል። የእነዚህም 38 ዓመት የተኛው ሰው እግዚአብሔር በቃ orchestrate አድርጎ ያ ቀን እየተጠበቀ ሊሆን ይችላል። ብዙ ነገር ነግራችኋለሁ። እቺም 18 ዓመት የድካም መንፈስ ያለባት ያ ቀን በቃ እግዚአብሔር ራሱ ራሷን ቢያማት ምን ቢላት እንዳትቀር ቅስቀሳ አድርጎ ረድቶ ምን ብሎ ያመጣት ይመስለኛል። ለእኔ መዝሙር 37 ቁጥር 23 ላይ ሲናገር እንደዚህ ይላል፣ የሰው አካሄድ ከእግዚአብሔር ዘንድ ይጸናል ይላል፣ መንገዱንም ይወዳል ይላል። እንግሊዘኛው "The steps of a good man Are ordered by the Lord and he delights in his way። እግዚአብሔር ordered አድርጎ ታውቃላችሁ። ወይኔ ሳላስበው እዚህ ጋር ዋልኩኝ ብለን አናቅም። ምናልባት እግዚአብሔር ordained ያደረገው ቦታ ቢሆንስ? We don't know። የእኛ ምክር የሌለበት፣ የእኛ ሀሳብ የሌለበት፣ የእኛ ፍቃድ የሌለበት፣ የእኛ ምርጫ የሌለበት ነው። ግን ድንገት ራሳችንን የሆነ ቦታ ላይ ያገኘን፣ ምናልባት እዛ ቦታ ላይ ስናገኝ ለሆነ ሰው መጽናኛ ሆንን፣ ለሆነ ሰው ተስፋ ሰጪዎች ሆነን፣ ወይ ደግሞ የራሳችንም ሕይወት የሆነ ትምህርት አግኝተን የሆነ ነገር አግኝተን ከዛ ቦታ ሄድን አናውቅም። ስለዚህ የእግዚአብሔር ወንድና ሴት ልጆች፣ እኔ በአጭሩ ማለት ነው መጽሐፍ ቅዱሳችን ታውቃላችሁ፣ በጣም ልቤን የሚነካው ደግሞ ቃል አለ። በሁለተኛ ነገሥት ምዕራፍ 8 ከቁጥር 1 እስከ 6 ላንብብላችሁ። ይሄ በጣም amazing ነው። በጣም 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 እግዚአብሔር ምስክሬ። ኤልሳ ልጇን በአንድ ወቅት ማለት ነው ልጅ ያልወለደች መካን ሴትን ማለት ነው ልጅ እንድትወልድ አደረገ ይላል። ምን ይሰጥሽ? በቃ የዛሬ ዓመት ልጅ ታገኛለሽ። ወንድ ልጅ ወለደች ይላል። ያ ወንድ ልጅ ጥቂት ቆይቶ ካደገ በኋላ ምን አደረገ ይላል? ታመመ ይላል። ይሄው ወንድ ልጅ በተአምር የተገኘው ወንድ ልጅ እቺ ሴት በቃ በተአምር ያገኘ ሞተባት ይላል። ያንን ወንድ ልጅ ምን አደረገው ኤልሳ ይላል? ጸለየና አስነሳው ይላል። ተነሳ፣ እንደገና ወደ ህይወት መጣ። እቺ ሴት ብዙ experience አድርጋለች ማለት ነው የእግዚአብሔርን ተአምር። ልጅ አልነበራትም፣ ልጅ አገኘች። ያገኘችው ልጅ ሞተ። አሁን ደግሞ ምን አደረገ? ተጸለየ፣ ተነሳ። አሁን የእግዚአብሔርን እጅ በደንብ experience አድርጋለች።